ለሀገራዊ ምክክሩ ውጤታማነት ከዓለም አቀፍ ተቋማት ጋር በትብብር እንደሚሰራ የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። አካታችና አሳታፊ ሀገራዊ ምክክር እንዲደረግ ከተለያዩ አካላት ጋር ትርጉም ያላቸው ውይይቶች እየተካሄዱ ነው ብሏል። ቤተልሔም ሰለሞን ዝርዝር አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን የተሰሩ ወቅታዊ ስራዎችን አስመልክቶ ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥቷል። የኮሚሽኑ ቃል አቀባይ ጥበቡ ታደሰ ባለፉት 15 ቀናት በኮሚሽኑ የተከናወኑ አራት አበይት ጉዳዮች ላይ ትኩረት አድርገው ነው መግለጫውን የሰጡት። በሀገር አቀፍና በክልል ደረጃ ከሚንቀሳቀሱ የፖለቲካ ፓርቲዎች 80% በምክክር ሂደቱ ተሳታፊ ቢሆኑም ሂደቱን አቋርጠው የወጡ አራት ፓርቲዎች መኖራቸውን ቃል አቀባዩ በመግለጫቸው ላይ ገልጸዋል። ኮሚሽኑ የምክክር ሂደቱን አቋርጠው ከወጡት መካከል ከኢህአፓ፣ መኢአድና እናት ፓርቲ ጋር ሰፊ ውይይት ቢያደርግም በፓርቲዎቹ በኩል ቅድመ ሁኔታዎች መቀመጣቸውን ቃል አቀባዩ ተናግረዋል።
በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ ሁለተኛ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣታቸው አስፈላጊ መሆኑን፣ እንዲሁም የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ላይ ያሉ አሁንም በፓርቲዎቹ አገላለጽ ፖለቲከኞች፣ የሕሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ያስቀመጧቸው ቅድመ ሁኔታዎች እንዲሟሉ ኮሚሽኑ የራሱን አስተዋጽኦ ማበርከት ያለበት መሆኑን እንደተጠበቀ ሆኖ በዋናነት የመንግስት ኃላፊነት ነው ብለው እንደሚያምኑና ሁኔታዎች የሚስተካከሉ ወይም ደግሞ በሂደቱ እየተሳተፉም ሳለ ለማስተካከል እድሎች ካሉ በምክክር ሂደቱ የመቀጠል ፍላጎት ያላቸው መሆኑን ሶስቱም ፓርቲዎች በተናጠል ከኮሚሽኑ ኮሚሽነሮች ጋር ባደረጉት ሰፊ ውይይት ገልጸዋል።
ሌላው ኮሚሽኑ ያከናወነው ተግባር በሕግ ጥላ ስር ያሉ ወገኖች በምክክር ሂደቱ ተሳታፊ እንዲሆኑ ለማስቻል ከፌዴራል ማረሚያ ቤቶች ከፍተኛ ኃላፊዎች ጋር ውይይት መደረጉንና ተስፋ ሰጪ መሆኑንም ቃል አቀባዩ በመግለጫቸው ላይ ገልጸዋል።
የፌዴራል ማረሚያ ቤት ኮሚሽን ከፍተኛ የስራ ኃላፊዎች በተገኙበት በተደረገው ውይይት የስራ ኃላፊዎቹ በማረሚያ ቤት የሚገኙ ወገኖች የተለያየ ስብጥር እና ሀሳብ የማመንጨት አቅም ያላቸው እንደመሆናቸው መጠን በሂደቱ ቢሳተፉ ጠቀሜታ እንዳለው እንደሚያምኑና በመሰረተ ሀሳቡ እንደሚስማሙበት ገልጸዋል። ከኮሚሽነሮች ጋር በነበራቸው ውይይት ላይ ማለት ነው። የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነቱ ለፍትህ ሚኒስቴር እንደመሆኑ መጠን ጉዳዩን በተመለከተ ከፍትህ ሚኒስቴር ጋር እንደሚነጋገርበትና ያለውን ሁኔታ ለኮሚሽኑ እንደሚያቀርብ፣ ነገር ግን በኮሚሽኑ በኩል የምክክር ሂደቱን እዛ ለማስቀጠል የሚቻለውን ሁሉ ድጋፍ እንደሚያደርግ የገለጸበት ነው።
ዓለም አቀፍ አጋርነቶችን ለማጠናከርና በትብብር መስራት የሚያስችል ውይይቶች መደረጋቸውንም አቶ ጥበቡ ታደሰ ገልጸዋል።
በኢትዮጵያ ከኖርዌይ አምባሳደር እንዲሁም አዲስ ከተሾሙት የዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ጋር ትውውቅና ውይይት አድርጓል። ኮሚሽኑ ከዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ ጋር ቆየት ያለ ከምስረታው ጀምሮ መልካም ግንኙነት አለው። ይህንኑ ግንኙነት አጠናክሮ መቀጠል በሚቻልበት ዙሪያ በቅርቡ የኢትዮጵያ ልዑክ ኃላፊ ሆነው ከተሾሙት ወይዘሮ ሲሞኒ ጋር ውጤታማ የሆነ ውይይት አድርጓል። በተመሳሳይ በኢትዮጵያ ከኖርዌይ አምባሳደር ጋርም መሰል ውይይት ተደርጓል። በዚህም ኮሚሽኑ ሀገራዊ ምክክሩን ውጤታማ ለማድረግ በሚያደርገው ጥረት የኖርዌይ ሕዝብና መንግስት እንዲሁም የዓለም አቀፉ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ አስፈላጊውን ድጋፍ አጠናክረው በሚቀጥሉበትና ስትራቴጂያዊ በሆኑ ጉዳዮች ላይ ተቀራርቦ መስራት በሚቻልባቸው ሁኔታዎች ላይ መግባባት የተደረሰባቸው የሀሳብ ልውውጦች የተደረጉበት ሳምንት ነበር።
የኢትዮጵያ ሀገራዊ ምክክር ኮሚሽን የሴቶችን አሳታፊነት ትርጉም ያለው ለማድረግም ከሴት የሕዝብ ተወካዮች ምክር ቤት ኮከስ አባላት ጋር ተመሳሳይ ውይይቶችን ማካሄዱን በመግለጫው ላይ ጠቁሟል።